የተወለደው እንደ ኢትዮጵያ አቆጣጠር በ1969 ዓመተ ምህረት በአርሲ ነገሌ ከተማ ነው። የመጀመሪያ ደረጃና ሁለተኛ ደረጃ ትምህርቱን እዚያው በአርሲ ነገሌ ሁለተኛ ደረጃ ትምህርት ቤት የተከታተለ ሲሆን በመቀጠልም ባስመዘገበው ከፍተኛ ውጤት በትምህርት ቤቱ ተመርጦ ወሊሶ በሚገኘው የቴክኒክና ሙያ ኮሌጅ በአውቶ መካኒክ ትምህርት ክፍል ተምሮ ከፍተኛ ውጤት በማምጣት በዲፕሎማ ተመረቀ። በኢትዮጵያ አየር ኃይል ውስጥ በቴክኒሻንነት አገልግሏል። ኑሮውን በአሜሪካ ሀገር ቨርጂኒያ ስቴት ካደረገ በኋላ በስራውም ታታሪና ምስጉን እንደነበረ ብዙዎች ይናገራሉ። ወንደሰን ተሾመ መኮንን በዋሽንግተንና አካባቢው የትራንዚት ባለስልጣን ውስጥም ሲያገለግል ቆይቷል። ወንደሰን ሀገሩን እጅግ ከመውደዱ የተነሳ ለወገኖቹ ነጻነት በኢትዮጵያ የሚደረገውን ግፍና ጭቆና በመቃወም በዋሽንግተንና አካባቢው በሚደረገው ትግል በዲሲ ግብረ ኃይል በአመራርነት፣ በዓለም አቀፍ የባልደራስ የውጭ ድጋፍ ሰጪ ቡድን ውስጥ በስራ አስፈጻሚነት፣ በውጭ በሚገኘው የአማራ ፋኖ ህዝባዊ ግንባር በኦዲትና ቁጥጥር ኃላፊ በመሆን ማገልገሉን ከህይወት ታሪኩ ለመረዳት ተችሏል። ወንደሰን በጓደኞቹ ዘንድ እጅግ ተወዳጅ እንደነበረ የሚያውቁት ሁሉ ይናገራሉ። ወንደሰን በተወለደ በ47 ዓመቱ ከዚህ ዓለም በሞት ተለይቷል። የነጻነት ታጋዩ ወንደሰን ተሾመ መኮንን ባለትዳርና የሶስት ልጆች አባት ነበረ። ተመልካቾቻችን፣ አንከር ሚዲያ በነጻነት ታጋዩ ወንደሰን ተሾመ መኮንን ህልፈት የተሰማውን ሐዘን ይገልጻል። በዚህ ዙሪያ የተዘጋጀውን አጭር የትውስታ ፕሮግራም ቀጥለን እናቀርባለን። አብሮ አደግ ጓደኛው የህግ ባለሙያ ጠበቃ ተክለ ሚካኤል አበበ በዲሲ ግብረ ኃይል ውስጥ ተሳታፊ በመሆን ከወንደሰን ጋር የቅርብ ትውውቅ ያላትን ወይዘሮ የሺ ወንድሙን እንደዚሁም የዲሲ ግብረ ኃይል መስራች መስፍን ወርቅነህ ስለ ወንደሰን ተሾመ መኮንን ትውስታቸውን ሊያካፍሉን በአንከር ሚዲያ ተገኝተዋል። ወደዚያው እናልፋለን። በጣም ነው የማመሰግናችሁ ሁላችሁም። እንግዲህ ጥሩ ጊዜ ላይ አልተገናኘንም። ትልቅ ወንድማችንን ያጣነው። ሀዘን ላይ ሆናችሁ ነው ይህንን ፕሮግራም ለማዘጋጀት እንግዲህ የመጣነው። ወንደሰንን እናስታውሰዋለን። ያደረገውን አስተዋጽኦ በኢትዮጵያ ታሪክ ውስጥ በተለይ በዚህ በዋሽንግተን ዲሲና አካባቢው በነበረው ተጋድሎ ውስጥ ከፍተኛ ሚና የነበረው እንደሆነ ሁላችንም የምናውቀው ነው። ከእናንተ የበለጠ ወንደሰንን በማስታወስ አንዳንድ የእሱን ታሪኮች እዚሁ ለተመልካቾች የምናቀርብበት ይሆናል። እስቲ ከአብሮ አደጉ ጀምራለሁ። ተክለ ሚካኤል አበበ የወንደሰን ተሾመ መኮንን አብሮ አደግ፣ ስለ ወንደሰን ባጭሩ ንገረን። እንግዲህ ከትላንት በስቲያ ነው የተለየን በሞት። ለማንኛውም ወደ አንተ ልምጣና ወንደሰንን እስቲ አስታውሰው።
አመሰግናለሁ መሳይ። ወንደሰን ተሾመ በጣም ከልጅነታችን ጀምሮ አብሮ አደጌ ነው። በ1969 ዓመተ ምህረት በፈረንጆቹ 77 አርሲ ነጌሌ ከተማ፣ ነጌሌ አርሲ ትባል ነበር ድሮ፣ ተወለደ። ከአባቱ ሻምበል ተሾመ መኮንን ታዋቂ የኢትዮጵያ ካፕቴን የነበረ ነው። ከ30 ዓመት በላይ የጡረታ እስኪወጣ ወጣትነት እድሜውን በኢትዮጵያ ጦር ሰራዊት ውስጥ ነው የጨረሰው። በትግራይ፣ በኤርትራ። በቅርብ ጊዜ ከጥቂት ዓመታት በፊት አርፈዋል። እሳቸውም በህመምና በእድሜ። እናቱ ወይዘሮ ጥሩዬ ደግሞ እንደዚሁ በጣም ጥሩ ኢትዮጵያዊ እናት ናቸው። እንደምታውቀው የጦር ሰራዊት ልጆች ብዙ ጊዜ አንድ ሰፈር አንድ አካባቢ ስለምናድግ የአንዱ ሰው ልጅ የሁሉም ሰው ልጅ ነው። የአንዱ ሰው ወላጅ ደግሞ የሁላችንም ወላጆች ናቸው። And so ከአንደኛ እስከ 10ኛ ክፍል አርሲ ነጌሌ ነው በአጠቃላይ የተከታተለው። ከኔ ጋር ከስድስተኛ ወይ ሰባተኛ ክፍል ጀምሮ እንተዋወቃለን። ከነጌሌ ቦረና ወደ ነጌሌ move ካደረግን በኋላ እንደ 10ኛ ክፍል ሲጨርስ ወንዴ በ1980ዎች ውስጥ 10ኛ ትምህርት ቤት የተማርን እያለ የድቁና ትምህርትም አብረን እንከታተል ነበረ መርጌታ ታዬ ጋር። እሱ መሀል ላይ ያቋረጠ። And then 10ኛ ክፍል ሲጨርስ ወደ በወቅቱ የዚህ አዲስ የመጣ system ነበረ፣ በ1986 አካባቢ፣ 86 በኢትዮጵያ ዘመን አቆጣጠር፣ የ vocational ከ10ኛ ክፍል ጥሩ ነጥብ የሚያመጡ ልጆች ተመርጠው በተለይ በሳይንስ field ወደ ይሄ auto mechanics፣ electrician ለመሰልጠን ወደ ተለያዩ የተግባር ትምህርት ቤቶች ይላካሉ። እና ወንደሰን በ19 ካልተሳሳትኩ 86 ዓመተ ምህረት ወደ ወሊሶ vocational school ተጉዞ ለ3 ዓመት ያህል ወሊሶ ውስጥ ከሌሎች ተማሪዎች ጋር የ auto mechanics ትምህርቱን ተማረ። እሱን እንደጨረሰ then በኢትዮጵያ Air Force ደግሞ ወጣና በ ground technician ነት ትምህርቱን እየተከታተለ እያለ again
ተመልካቾቻችን፣ ከተክለ ሚካኤል ጋር የቴክኒክ መቋረጥ አለ፣ የኢንተርኔት መቋረጥ። ለማንኛውም ወደ እሱ መለሳለሁ። መስፍን ወርቅነህ የዲሲ ግብረ ኃይል መስራች፣ እንግዲህ ስለ ወንደሰን በሰፊው እንደምትነግረን ተስፋ አደርጋለሁ። እስቲ ወንደሰንን ተክለ ሚካኤል ከገለጸው ባሻገር ሌላ ህይወቱ ምን ይመስላል? በተለይ በፖለቲካ አስተዋጽኦ በኢትዮጵያ የትግል ታሪክ ውስጥ የነበረውን ድርሻ በተመለከተ በደንብ በዝርዝር እንደምትነግረን ተስፋ አደርጋለሁ።
አመሰግናለሁ መሳይ፣ ይህንን ዝግጅት አዘጋጅተህ ለዚህ ስላበቃን thank you ላለው። አው ወንደሰን እንግዲህ ባለፉት ከኢህአዴግ ጊዜ ጀምሮ፣ መራራ ትግል በነበረበት ዘመን ጀምሮ ከኛ ጋር በዚህ በዲሲ ግብረ ኃይል ውስጥ በከፍተኛ ሁኔታ ሲታገል የነበረ ልጅ ነው። አንደበተ ርቱዕ ነው። ለቆመበት ዓላማ እስከ መጨረሻው የሚታገል ልጅ ነው። ቤተሰቡን፣ ልጆቹን ሁሉ እንትን ብሎ ነው ለዚህ ትግል ውስጥ የነበረውና ወንደሰን ባለፉት ይሄ የአብይ አገዛዝ ከመጣበት ጊዜ ጀምሮ ታከለ ኡማ እዚህ መጥቶ እኛን የዲሲ ግብረ ኃይልን በከፋፈለበት ጊዜና የተወሰኑትን በነዋይ አታሎ አንዳንዶቹ ደግሞ ሀረጋቸውን መዘው በሚሄዱበት ጊዜ፣ በዛን ጊዜ አቋሙን ሳይቀይር በቆራጥነት በዚህ ትግል ውስጥ እስካሁን ድረስ መስዋዕትነት እየከፈለ የነበረ ልጅ ነው። በዚህ አጋጣሚ እንደው ታሞ በነበረበት ጊዜ ሁሉ በጣም የሚገርም ነገር እኔ በጣም የማረሳው የኔ ህመም ወለጋ ላይ ከሚሞቱት ሰዎች ልጆች፣ ህፃናቶች አይበልጥም። እነዛ ልጆች እንኳ ጠዋት ተነስተው ማታ ተኝተው ጠዋት ሳይነሱ ባሉበት ነው የሚታረዱት እና ለኔ ይሄ ምንም አልፈራም ነው የሚለው። በቃ ስለ በጣም የሚገርምህ ነው። በዛን ሰዓት ሁሉ የሚናገራቸው ነገሮች ስለራሱ ሳይሆን ስለ ሀገሩ፣ ስለ ህዝቡ በጣም እንትን የሚል ልጅ ነው እና ወንደሰን በጣም ጠንካራ ልጅ ነው። በጣም ጎበዝ ልጅ ነው። አንደበተ ርቱዕ ነው እና በዚህ ትግል ውስጥ ትልቅ ሰው ነው ያጣነው። ይህንን እዚህ አካባቢ ያለውን ትግል ሲሰራ ሲያስተባብር የነበረ ቀንዲል የሆነ ልጅ ነበረ። የወንደሰን እልፈት ከዛ በፊት በነበሩት ትግሎች ውስጥ ራሱ በፓልቶክ ላይ ትልቅ አስተዋጽኦ የነበረው ነበር። ፓልቶክ ላይ በነበሩት የ social media ባልተጀመረበት ጊዜ በዛን ጊዜ በፓልቶክ ላይ ትልቅ ስራ ይሰራ የነበረ ልጅ ነው እና ትልቅ ወንድማችንን ነው ያጣነው መሳይ።
ይሄ ሁሉ ሰው ሞቶ ማለት ነው። ዛሬ ሀዘን መድረስ አይደለም ያለብን፣ መቆጨትና action ወይም ደግሞ ወደ ትግል መግባት ነው ያለብን። እኔ አጭር መልእክት ነው የምናገረው። ከዚህ በኋላ ወደ action እንግባ፣ ወደ action እንግባ፣ እንደራጅ። 9፣ 10፣ 20 የአማራ ድርጅት አያስፈልግም። ሰዎችን አማራ ድርጅት ከማደራጀት ወይም ደግሞ በኢትዮጵያ ውስጥ የፖለቲካ ድርጅት ከማደራጀት ልናቆማቸው አንችልም። ያደራጁ okay፣ ያንን ማቆም አንችልም። ግን መርምረን ለግብ የሚያደርሰን የትኛው ድርጅት ነው ብሎ መቀላቀልና መርዳት የኛ ፋንታ ነው። ዝም ብለን አንነዳ። ምናልባት የሰፈራችን ልጆች የዋሆች ሊኖሩ ይችላሉ። ግን በየዋህነት፣ በዝምድና፣ በጉርብትና አይሆንም። አታግሎ ለውጥ ሊያመጣልኝ ይችላል፣ ከመጨረሻ ሊያደርሰኝ ይችላል የሚለውን ድርጅት ግን መርምረን የመከተል የመርዳት የኛ ፈንታ ነው። ገንዘብ እናውጣ፣ ያለንን በአቅማችን እንታገል። ታግለን የፖለቲካ ስልጣን እስካልያዘ ድረስ፣ ይሄ ኃይል ማለት ነው፣ የፖለቲካ ስልጣን እስካልያዘ ድረስ ይሄ ግድያ አይቆምም።
በጣም አመሰግናለሁ። በትክክልም ስለ ወንደሰን ሁላችንም በጋራ የምናውቀው ነገር አለ። በትግል ውስጥ ከራሱ ከህይወቱም ከስራውም ከጊዜውም ከብዙ ነገሮች መስዋዕት ያደረገ ልጅ ነው። በአቋሙም አልዋዠቀም። በተለይ በሀሳብ ልዩነት ውስጥም እንኳን ሆኖ አክብሮ ሌሎችንም የሀሳብ ልዩነቱን የሚገልጽ፣ በጣም በሰለጠነ ሁኔታ ትግሉንም አጠቃላይ ሁኔታንም የሚያራምድ በእውነት በጠዋቱ የተለየ ነው። ትልቅ ወንድማችን ነው። በግልም ስለማውቀው ነው ይህንን ምስክርነት የምሰጠው። ለእናንተ እድሉ ልስጥና በሰፊው ስለ ወንደሰን እናነሳለን። ወይዘሮ እሺ፣ ወንደሰን ማን ነበረ? እንግዲህ ከዲሲ ግብረ ኃይል ነው አንቺም እዚህ መድረክ ላይ ቀረብሽው። ስለ ወንደሰን ምን ማለት ትችያለሽ?
እሺ፣ አመሰግናለሁ መሳይ ይሄንን እድል ስላመቻቸህልን። ምንም እንኳን የተገናኘንበት ሀዘንም ቢሆን በእውነት በዚህም ውስጥ እንኳን አብረን እንድንቆም፣ ሀዘናችንን እንድንገልጽ፣ የወንዶሰን ማንነት እንድንናገር ይሄንን ፕሮግራም ስላዘጋጀህልን በጣም አመሰግናለሁኝ። ወንዶሰንን የማውቀው እኔ አሁን መስፍን እንዳለው የዲሲ ግብረ ኃይል ሁለት ከተከፈለ በኋላ በጊዜው መሰባሰብ አልነበረም እና አገር አድን በሚል ስብስብ ውስጥ እንገናኝ ነበር እና ከዛ ከሀገር አድን ነው እኔ ወደዛ ወደ ዲሲ ግብረ ኃይል ውስጥ የገባሁት እና ከዛን ጊዜ ጀምሮ በጣም አውቀዋለሁኝ። ወንዶሰን ለዓላማው የቆመ አንደበት እንዳለው መስፍን አሁን አንደበተ ርቱዕ ነው። ሌላ ደግሞ ፈረንጆቹ የሚሉት brilliant mind፣ beautiful mind ይላሉ አይደለም? ወንዶሰን እንደዛ ነው በእውነት። እና ወንዶሰን ይሄ ነው የሚባል ነቀፌታ እንኳን በመሀል ቢኖር ያንን ማዕከላ ውስጥ ሆኖ ለማቀራረብ የሚሞክር ልጅ ነው። ለዓላማው በጣም የቆመ ነው። በእውነት ትልቅ ትልቅ ለእኔ ወንዶሰን ለብዙዎቹ ወንድም ነው። ለእኔ ደግሞ ወንዶሰን ልጄ ነው። በእውነት ወንዶሰን በጣም ይሄ ነው የማይባል አስተዋጽኦ ለዚህ ለኢትዮጵያ ሀገራችን፣ በተለይ ደግሞ አሁን መስፍን እንዳለው አማራ በማንነቱ እየተመረጠ በሚጨፈጨፍበት ጊዜ ሌት ተቀን ሳይል በህመሙ ላይ ሆኖ እንኳን እያስተባበረ ሰልፍ እንዲወጣ ያን አረንጓዴ፣ ቢጫ፣ ቀይ ባንዲራ ከትከሻው ላይ አያወርደውም ነበር እና ወንዶሰንን በዛ ነው የማውቀው። እና ሌላውን በሚቀጥለው ጥያቄ ሲኖር ወይ እድል ሲሰጠኝ እገልጻለሁኝ። ወንዶሰን ለእኔ ልጄ ነው፣ በእውነት ልጄ ነው። እና መጀመሪያ ወንዶሰንን በዚህ ከዲሲ ግብረ ኃይል ውጭ ከስብሰባ ውጭ ሲናገር የሰማሁት ስንት እኔ ወደ 2 ዓመት ተኩል እንደዚህ ይሆናል እና ያን ጊዜም አሞታል እና የቪዥን ኢትዮጵያን ስብሰባ ባዘጋጀንበት ጊዜ በአዳራሽ ውስጥ ነው ያየሁትና ሲናገር አየሁትና በእውነት አሁን ይሄ ልጅ አልኩ፣ ለራሴ ነው የምለው፣ አሁን ይሄ ልጅ አገር ለመምራት ምን ያንሰዋል ነው ያልኩት። እና ወንዶሰንን እኔ በቡዳ የበላሁት ነው የሚመስለኝ በእውነት። እናትም የቡዳ ዓይን አላት፣ እምሳሳለት ልጄ ነበረ። እና ወንዶሰን እንዲህ አይነት ጠንካራ ልጅ፣ የብዙዎቹ አባት፣ የልጆቹ አባት፣ የሰላም ፍቅረኛ፣ ጓደኛ፣ ባለቤት፣ ለብዙዎቹ ደግሞ ጓደኛ፣ ወንድም፣ ታናሽ ወንድም፣ ታላቅ ወንድም፣ ለእኔ ግን ልጄ ነው። በእውነት ዛሬ ስሰማ ልጅ ነው የሞተኝ ነው ያልኩት። ሌላ state ነበር ያለሁት፣ ሌላ ዘመድ ሞቶ እዛ ነበር ያለሁት እና ዱኒ ስትልክልኝ ራሴን ይዤ መኝታ ቤት ነበሩ ብዬ ነው የጮኩት። ምን ሆንሽ አሉና ቤተሰቡ መጣ። አይ በቃ ኢትዮጵያ አንድ ትልቅ ልጅ አጣች። የአማራ እናት ሁሉ ዛሬ የወንዶሰን እናት ብቻ አይደሉም ልጅ የሞታቸው የኢትዮጵያ እናት፣ በተለይም ደግሞ የአማራ እናት ሁሉ ዛሬ ልጅ ሞተው ነው ያልኩት። ዛሬ ወንዶሰንን ለመውለድ የምንችል በዛ እድሜ ያለን ሰዎች ሁሉ ልጅ ሞቶናል ከትናንት ወዲያ። እናመሰግናለሁ። ለጊዜው ይሄንን ማለት ነው።
አመሰግናለሁ ወይዘሮ የሺ። ተክለ ሚካኤል፣ ኔትወርኩ እንደሰራና እንደተቀላቀልከን ተስፋ አደርጋለሁ። እንግዲህ ያቋረጥከውንም ትቀጥላለህ። በቅርበት የሁለታችሁን የወንደሰንና ያንተን ግንኙነት አውቃለሁ። ያው ወንድማማች ተለይታችሁ የምትታዩም አይደላችሁም። ብዙ ብዙ ነገር አብራችሁ ክፉንም ደጉንም እንዳሳለፋችሁ አውቃለሁ እና እስቲ ካቆምክበት ቀጥል። ወንደሰን የቤተሰብ ህይወቱ አጠቃላይ ከራስ በላይ ሆኖ ስለ ሀገር ብዙ ነገር ሲያደርግ የነበረ ነው እና በቅርበትም ታውቋለህ። ተክሌ ቀጥል።
አመሰግናለሁ መሳይ። በድጋሚ እንደነገርኩን የኢትዮጵያ Air Force ገባ። Ground technician ነት ስልጠና እርግጠኛ አይደለሁም አመት ወይ 2 ዓመት እየወሰደ እያለ የወታደር ልጆች አብዛኛው ስብስባችን ነጌሌ ውስጥ የወታደር ልጆች በተለይ ጓደኞች ነን። And የባሻ ጥላሁን እንግዳ ሌላ እንደዚሁ ታላቅ ኢትዮጵያዊ ናቸው። እኛን ያሳደጉ ልጅ ኤርሚያስ ጥላሁን የሚባል ለወንደሰን ለብዙ ልጆች DV ያኔ ካስታወስክ በእንትን ነው የሚሞላው፣ በደብዳቤ ነው። ይሄ እንዳሁኑ ኦንላይን የለም እና ሞልቶ በአጋጣሚ ከዩኒቨርሲቲ ለረፍት summer ረፍት ይመስለኛል ተመልሼ ነበረ or for some reason እሱን ደብዳቤ አምስት ስድስት ሰዎች ወሰድኩና ፖስታ ቤት ከተት ነው DV ደረሰው እና በ2002 ዓመተ ምህረት የፈረንጆች ዘመን አቆጣጠር በ2002 አሜሪካ መጣ። And ከዛ ጊዜ ጀምሮ ያለው ነገር የምታውቁት ነው አብዛኞቹ። And ወንደሰን አንዳንድ ነገሮችን በምሳሌ ባስረዳ ጥሩ ነው። አንዳንዴ ሰው ደግ ነው ስትል ከሞተ በኋላ ስለ ሰው ደግነት ጥሩነት ማውራት የተለመደ ነው። ግን ወንደሰን ለምሳሌ መሳይ ካስታወስ 2010 11 ዓመተ ምህረት አንድ ዓመት እኔ ኢሳት volunteer ሳደርግ የሆነ ሰዓት ኢሳት ደሞዝ ተጨመረልን እና ቤት ካልተከራየሁ ምናምን አልኩኝ እና እሱና ተክሌ ሻው በተአምር በተአምር በፍጹም አንተ life ህን ትተህ ለትግል ብለህ እዚህ ኢሳት ውስጥ ስትታገል እኛ እያለን ቤት በተአምር ልትከራይ አትችልም ብለው ግማሽ ቀን ሳምንቱን ወንደሰን ጋር ነው ማድረው፣ ግማሽ ቀን ተክሌ ሻው ጋር ነበረ ማድረው። ከዛ በተረፈ በፖለቲካ ሀሳቦች sometimes ትጋጫለህ፣ ትለያያለህ። አብይ እንደመጣ ለምሳሌ እንደምታውቀው ብዙዎቻችን immediately ነው ብዙም ሳናይ support ማድረግ የጀመርነው እና ብዙ ዓመት 2 3 ዓመት 4 ዓመት 5 ዓመት ወስዶብናል አንዳንዶቻችን ነገሮችን ለመንቃት ለመረዳት። ወንደሰን ግን በዛ ሰዓት ራሱ እንኳ instinct ኡ ነግሮት ኧረ ተው ይሄ ነገር በጣም የሰባኪ እንትን ንግግር መሰለ ንግግሩ ሁሉ ተው የማይመስል ነገር ነው፣ ኧረ ተው ትንሽ እንመርምር ብሎ በጣም ይገርመኝ ነው። እኔ በፖለቲካ ራሴን የማስበው ከወንደሰን እኔ የተሻለ አውቃለሁ በስያለሁ ብዬ ነው የማስበው የነበረው። And I was embarrassed፣ አፈርኩኝ። እሱም እናቱም ወይዘሮ ጥሩዬ ራሳቸው እንኳ እንደዚህ ሰው ሲታረድ፣ ሰው እንደዚህ ገደል ሲቀበር በግሬደር የማያወግዝ የማይናገር ሰው እንዴት መሪ ብላችሁ ብለው በጣም ሙልጭ አድርገው ይናገሩ ነበር እናቱ። ወንደሰን ግን እንደዛም እንኳ የፖለቲካ አስተሳሰብ ቀደም ሲል በኢሳትም በግንቦት ሰባትም በተለያየ ነገር እንለያያለን። በሀሳብ ስንለያይ I am always his brother, I have always been his brother። ምንም ተክሌ ወንድሙ ነው። በሀሳብ ብለየው ምንም ወንድምነቱን በተአምር አይቀንሰውም። So airport መጣው ተቀበለኝ፣ ቤቱ ነው ማርፈው፣ ስገባ ስወጣ አብረን hangout እናደርጋለን፣ እንጫወታለን። And ነጌሌ ልጆች ራሱ አዲስ አበባ የገቡ ማህበር አለ። ሰው ተቸገረ ሲባል መምህር ሊሆን ይችላል የድሮ፣ ወይ የታመመ ሰው ሊሆን ይችላል፣ ወይ በትምህርት ውጭ ሀገር መምጣት የፈለገ ሊሆን ይችላል። አድራሻ ካስፈለገ፣ የሚቀበል ሰው ካስፈለገ and የልጅ ሽማግሌም ነው። ብዙ የጓደኞቻችን ትዳር ችግር ሲገጥማቸው ወንደሰን ነው ሽማግሌ የሚሆነው የሚያስታርቀው። ምልከ ከሌ ብዬ ብጠራልህ የምናውቃቸው ከኛ ጋር አብረው ያደጉ የኖሩ ሰዎች and በጣም ለእኔ ምልህ መወለድ ምንድን ፈረንጆቹ brother from another mother ነው የሚሉት አይደል? እንደዛ ማለት ነው። And so ካለፉት 35 ዓመት በላይ ጓደኞች ነበርን። ታሞም በነበረ ሰዓት ብዙ ምልህ ተሰቃይቷል። And they tried፣ በቤተሰቦቹም ጓደኞችም ሁሉም የትግል አጋሮችም ሞክረዋል። ሁሉንም ጸበልም፣ ሕክምናም ሆስፒታል በመጠየቅ በሱ መናገርም ትችላለህ። ምናልባት መሳይ ጊዜ ካልወሰድኩ የዛሬ የአንዳንድ ሰውን ደግነት አንዳንድ ጊዜ በቃል ምስክርነት ሲሆን እንትን ይላል፣ የሆነ manufacture ሊመስልም ይችላል። የዛሬ 22 ዓመት ወንደሰን ኬንያ ተሰደን፣ እኔና ሌላ አብሮ አደጋችን ደምሰው የሚባል ሻምበል ኬንያ ተሰደድን 2001 ካስታወስኩ በተማሪዎች። የዛን ጊዜ ወንደሰን 2002 ሲገባ በገባ በወሩ የጻፈው ደብዳቤ አለ። ከፈቀድክልኝ አንድ ደቂቃ ባነብ ደስ ይለኛል። ሰኔ 25 ቀን 2022 ነው የተጻፈው። ደብዳቤው ላይ የእጅ ጽሁፍ ነው። ድሮ በፖስታ ነው የሚላከው። ይሄ እንዳሁኑ ኢሜይል፣ ኢንተርኔት ምናምን የለም። And እንዲህ ይላል፣ ለእኛ ኬንያ ሆነን ማለት ነው። በሰው ሀገር በችግር እንደምትኖሩ አውቃለሁ። በአቅሜ ልረዳችሁ ባለመቻሌ እጅግ በጣም አዝናለሁ። እኔ አሜሪካን ከገባሁ ገና አንደኛ ወሬ ነው። እስካሁን green card እና social security number ስላልተሰጠኝ ስራ መስራት አልቻልኩም። ያለ መኖሪያ ፈቃድና ያለ ስራ ፈቃድ ምንም መስራት አይቻልም እና ውሎዬ የቤት ውስጥ ብቻ ነው። ምናልባት ከወር በኋላ ሁሉም ሊጠናቀቅ ስለሚችል የምንቀሳቀሰው ያኔ ነው ማለት ብዬ አስባለሁኝ። በተረፈ እኔ ያለሁበት አካባቢ ማለትም ዲሲ እና ሜሪላንድ እጅግ በጣም ብዙ አበሾች ስለሚኖሩ ኢትዮጵያ ያለሁ መስሎ ነው የሚሰማኝ። የትኛውም ቦታ ብትሄድ፣ ቤትም ግባ፣ ቤትም ውጣ፣ በየቦታው አበሻ ታገኛለህ። አማርኛም በጣም ይነገራል። እንደው ወጡ፣ ጠጁ፣ ጠላ፣ ክትፎ፣ ቁርጥ፣ በአጠቃላይ የኢትዮጵያ የባህል ምግቦች፣ መጠጦችን በአበሾች ሆቴል ማግኘት ይቻላል። መቼም እኔ አልመክራችሁም፣ በሰው ሀገር ነው ያላችሁ፣ ትቸገራላችሁ። ግን ይሄ ሁሉ ችግር ሲያልፍ ታሪክ መናገር ትጀምራላችሁ እያለ የዛሬ 22 ዓመት የሰጠን የጻፈልን ምክር አለ። And consistent ነው ወንዴ። አንዳንዶቻችን እንተዋወቃለን፣ መሳይ እንለዋወጣለን አይደል? የሆነ ፖለቲካው በጣም ሲሞቅ፣ ሲግል፣ ሲቀዘቅዝ ወንደሰን 22 ዓመት በፊት እንደዚህ ነው። በህይወት አሁን ሲለየንም ነፍሱ ስትሄድም በዚህ መልኩ ነው። Consistent ሆኖ የኖረ ሰው ነው ማለት ነው። Always judge አያደርግህም፣ ሊከራከርሃል። በጣም ክርክር ላይ ጎበዝ ነው። Articulate ነው ወንደሰን፣ like ሀሳቡን በደንብ መግለጽ ይችላል። ቅድም የሺ እንዳለችው በጣም ሲናገር ጎበዝ ነው። ላትስማማው ትችላለህ፣ ይከራከርሃል፣ judge አያደርግህም። ግን መሳይ ላትመቸው ትችላለህ። ግን መሳይ is a brother at the end of the day። ስለዚህ ክርስትና አለ፣ ሀዘን አለ፣ ልደት አለ፣ ሌላ ጉዳይ ነው። ሁለቱን ለያይቶ የሚችል ሰው ነው እና ትልቅ ወንድም ነው ያጣነው። መሳይ አስረዘምኩኝ።
ተክሌ አመሰግናለሁ። መስፍን ወደ አንተ ልምጣ። እንግዲህ ያው ሁላችሁም የገለጻችሁት የወንደሰንን አንድ በጣም የተለየ ነገሩ አለ። የኢትዮጵያ ፖለቲካ በጣም የምናውቀው ነው። አንድ ላይ ነበርንን። የፖለቲካው ሁኔታ እንዴት አድርጎ በመሀላችን ግድግዳ ሰርቶ ሁላችንም በየፊናችን ስንሮጥ የነበር የጎሪጥ የምንተያይበት በነበረበት ጊዜ የአብይ መምጣት ብዙ ነገር ያበላሸ እንደሆነ እናውቃለን። በዚህ ምክንያት ወንደሰን ካለበት፣ አሁን መስፍንም ካለበት ጎራ ጋር እኛ የነበረን ሁኔታ ጥሩ አልነበረም። ግን ወንደሰን በዛ ስሜት ውስጥ እንኳን ሆኖ መንገድ ላይ ስንገናኝ ሰላምታውን አያጎድል። ምናልባት ልዩነት አለ፣ ግን የበፊት የነበረው ሌላው ሌላው ግንኙነት ላይ ምንም ችግር የሌለበት ያንኑ ነገር ይዞ የቀጠለ መሆኑን ሳስበው በጣም በጣም የልጅ አዋቂ መሆኑን በደንብ የምመሰክርለት ልጅ ነው። ከታመመም በኋላ ያው በአንድ ወቅት ላይም እንዲሁ አግኝቼዋለሁ። ተመሳሳይ ስሜት ውስጥ ገብተን ነበር። ያው እኛም የአብይ ነገር ለኢትዮጵያ በጣም አደገኛ እንደሆነ ተረድተን ከመጣም በኋላ እነሱ ይዘውት የነበረውን ትግል በሚዲያ እናግዝ ብለን ከገባም በኋላም እንዲሁ አልፎ አልፎ እንገናኝ ነበረ። እንደዛም ታሞ የሚያደርገውን አስተዋጽኦ እረዳለሁ። ያሳዝናል። በእንደዚህ አይነት ሁኔታ ወንደሰንን የሀገሩን ነጻነትና ፍትህ፣ ሰላም አይቶ ቢያልፍ ኖሮ ምንኛ ደስ ባለን ነበረ። ለማንኛውም መስፍን፣ እስቲ አንተ በቅርበት በትግሉ ታውቀዋለህ። ጠንካራ ነው ሲናገርም። አንዳንድ ንግግሮቹን በቪዲዮ እየተመለከትኩ ነበረ። በፊትም አውቃቸዋለሁ። ኢሳት በነበረን ጊዜም እንደዚሁ የሚያደርጋቸው እንዲሁ ስታየው እንደዚ አይነት ጠንካራ አይመስልም ባህሪው። ግን mic ሲይዝና ስሜቱን ሲገልጽ ግን እንዴት ያለ ተናጋሪ እንደሆነ፣ እንዴት ያለ የሀገር ፍቅር ስሜት እንዳለው ትረዳለህ። እስቲ መስፍን አንተም አግዘኝ እንግዲህ ያለውን ነገር።
እውነት ነው። በጣም የሚገርም ነገር አንዱ ከወንደሰን quality ው ይሄ ነው። በቃ ነገሮችን ማስረዳት የሚችልበት መንገድ በጣም የሚያሳምን ነው እና በደንብ አድርጎ መግለጽ የሚችል፣ ማብራራት የሚችል፣ አንዳንድ ጊዜ አይ ነው አንዳንድ ሰው ያንን እሱ የተጠቀመውን word እንኳ ደግመን ብንናገር የእሱን ያህል እንትን ማድረግ አትችልም እና ያ quality አለው። ሁለተኛ እንዳልከው ነው። እኔ አሁን ለምሳሌ በዚህ በፖለቲካ እንደዚህ አይነት ልዩነት ያለውን የሱ የተለየ ነው። በጣም መቻቻልን ይችልበታል። እኔ አልችልም። አሁን የተባለውን አይነት በቃ የተለየ ባህሪው እና የተለየ ችሎታው ቢኖር ያንን እንትን ሰዎችን በአስተሳሰባቸው እንትን ብሎ በሌላ ነገራቸው ግን አብሮ ሌላ ነገርን የማድረግ እንትን ትልቁ ተሰጥኦ ያለው ልጅ አንዱ እሱ ነው እና በጣም የሚገርም ነው። እኔ በዚህ አጋጣሚ የእናንተ በተለይ አሁን መሳይ የእናንተ ወደዚህ ትግል መምጣት በጣም ትልቅ ልዩነትን እያመጣ መጥቷል። በተለይ አሁን እየሰራህ ያለውን በጣም የማቻቻል ሚዛናዊ የሆነ ስራውን እኔ በጣም አደንቅልሃለሁ። ወንደሰን ላለፉት 2ና 3 ዓመታት በዚህ በህመም ውስጥ በነበረበት ጊዜ በተለይ በተለይ እኔ ከሱ ጋር አብሮ መመስገን ያለባቸው እህቱና ባለቤቱ በጣም ትልቅ suffer አድርገዋል። ትልቅ suffer አድርገዋል እና ወንድማችን እኔ እውነት ለመናገር ሰዎች እዚህ ምድር ላይ መጥተው የተለያየ ነገር አድርገው ያልፋሉ። የወንደሰን ግን ህልፈት ከመቃብሩ በላይ ስሙ አለ። በህይወቱ የሰራቸው ነገሮች ትልቅ ስራ ሰርቶ ነው የሄደው ይሄ ልጅ እና እነዚህ ነገሮች እሱን መቼም አንረሳውም። መቼም ከዚህ እንትን የሚለየው ነገር የለም እና ከመቃብር በላይ ስም ማለት ይሄ ነው። በቃ አሁን የሶስት ልጆች አባት ነው። ቤተሰብ እያለው ብዙ ነገር እየሰራ በዚህ ጋር በሁሉ ቦታ ስትገኝ መሳይ ታውቀዋለህ፣ ይህ ትግል ምን ያህል አስቸጋሪ እንደሆነ በአቅምም በሰዓትም በጉልበትም በብዙ ነገር ነው የሚፈጅ እና ያን ሁሉ ግን control አድርጎ ያን ሁሉ እንትን ብሎ ልጆቹንም በጥሩ ሁኔታ እየመራ ነው ይሄ ነገር የሆነው። እንግዲህ እግዚአብሔር ነፍሱን በገነት ያኑራት። የሰራው ስራ ከስሙ በላይ ስለሆነ ያው እግዚአብሔር ቦታውን ለሱም ከደጋጎቹ ጎን ያሳርፈዋል ብዬ እላለሁ።
አዎ፣ እንግዲህ ወንደሰንን በተመለከተ እንግዲህ ወይዘሮ የሺ ወደ አንቺ ልመጣ ነው። ይህም መድረክም ስናዘጋጅ እንዲህ አይነት ታጋይ፣ እንዲህ አይነት ዋጋ የከፈለ፣ ገና በጠዋቱ ነው የተለየው። በእድሜ ገና ልጅ ነው። ብዙ መስራት በሚችልበት፣ ብዙ ለሀገሩ መስራት አቅም ያለው ልጅ ነው። መስራት በሚችልበት እድሜው ነው በጉብዝና ወራት ያጣ ነው። ለዚህም ነው ይህም መድረክ ያዘጋጀ ነው። እንደነዚህ አይነት ታጋዮችን ዝም ብለን ሸኝተን የምንቀመጥ መሆን የለብንም። ስማቸውን ማንሳት፣ ስማቸውን አንስተን ለሌላው ለትውልድ ማስተማሪያ እንዲሆን ማድረግ አለብን። ከዛም በላይ ደግሞ ማመስገን አለብን። ምስጋና ሊቀርብለት ይገባል። ምናልባት ላይሰማን ይችላል። አሁን ባለበት ሁኔታ ይሄ ምስጋና በህይወት ዘመኑ እያለ ማድረግ ብንችል፣ አሁን ለወደፊቱም እንዲህ አይነት ታጋዮችን በህይወት ዘመን እያሉ ምስጋና ሊቀርብላቸው ይገባል። ወንደሰን ያደረገው selfless የሚባለው ይሄ ከራስ ባለፈ ስለ ሀገር ስለ ወገን መጨነቅ ያንን ነገር ነው የሚታይበት። ያልተረዱ ሰዎች ካሉ ምናልባት በዚህ አንጻር ወንደሰን ያደረጋቸውን የተለያዩ ቪዲዮዎችን አንድ ላይ አቀናብረን አንድ documentary ም ለማዘጋጀት እናስባለን። ወንደሰን ምን አይነት ሰው እንደነበረ፣ ምን ሲያደርግ እንደነበረ፣ በትግሉ ውስጥ የነበረውን ድርሻ፣ እንዴት ያለ ለሀገሩ ለወገኑ ቁጡ እንደነበረ የሚታይባቸው የተለያዩ ቪዲዮዎች አሉ። እሱንም አንድ ለማያውቁት ነው፣ ምናልባት ብዙዎች ያውቁታልና እስቲ ወይዘሮ እሺ ያለውን እንጨምርበት። እንዴት አይነት ታጋይ ነበረ? በተለይ በዚህ በዲሲ ግብረ ኃይል ውስጥ የነበረውን ድርሻ በቅርበት የምታውቁ ናቸው እና እንዴት አይነት ታጋይ ነበረ በዛን ጊዜ?
አመሰግናለሁ መሳይ። ወንዶሰን አሁን እዚህ ሁላችንም አለን፣ ሌሎችም ተጨምረው ከሚገልጹት በላይ ነው። በእውነት ወንዶሰን በስራው የሚገለጽ ነው። ይሄ ብዙ ጊዜ ሁላችንም ብለነዋል። አንደበተ ርቱዕ ነው። ግን አንደበተ ርቱዕ ብዙ ሰዎች አሉ። አሁን ኢትዮጵያን አስተዳድራለሁ ያለው ሰውዬ መናገር ይችልበታል። ግን ወንዶሰን በጣም የተለየ ነው። አንደበተ ርቱዕ ብቻ ሳይሆን ነገሮችን በሰፊው አቻችሎ የሚያይ ነው እና ለዚህ ነው እንግዲህ በአማርኛ ምን እንደሚባል አላቅም፣ beautiful mind የሚሉት ፈረንጆቹ፣ በቃ ብሩህ አእምሮ ያለው፣ ደጋግሜ ልለው እፈልጋለሁ። ወንዶሰን አገር መምራት የሚችል ልጅ ነው። ወንዶሰን ይሄንን ትግል ጀምረዋል።
እንደሚታወቀው በዓለም ላይ ትግል የጀመሩ ሰዎች ብዙዎቹ እድለኛ ሆነው ትግሉን ከግብ አድርሰው አገራቸው ነፃ ወጥቶ ሕዝብ ነፃ ወጥቶ ያዩም አሉ። ደግሞ እንደዚሁ ጀምረው በመንገድ የቀሩ አሉ፣ በጅምር የቀሩ አሉ። እና ወንዶሰን አሁን ጀምሮት ይሄንን አደራ በህይወት ላሉት በተለይ ወጣት ለሆኑት ልጆች፣ እንደሱ ቤተሰብ ያላቸው ወጣት ለሆኑ ሰዎች፣ ከዛም ደግሞ ከነሱም በእድሜ ላነሱ ሰዎች አደራ ትቶ ሄዷል። አደራ ትቶ ሄዷል እና ያ ይሄ የተቀጣጠለ torch ነው። ያ የሚበራ torch ከትውልድ ትውልድ የሚተላለፍ ነው። ከትውልድ ትውልድ የሚተላለፍ ነው ስል የኢትዮጵያ ሰቆቃና የአማራ ልጆች ደም መፍሰስ ይቀጥላል፣ ሌላ ትውልድ ሌላ ትውልድ ላይ ይቀጥላል ማለት አይደለም። ግን ነፃ አገራችን ነፃ ወጥቶ ያ ወንዶሰን ሁልጊዜ ከትከሻው ላይ የማይለያት አረንጓዴ፣ ቢጫ፣ ቀይ በዛ በምድራችን በኢትዮጵያ ላይ ህዝቡ በነፃነት ይዞት እስከሚወጣና ያ በኢትዮጵያ ምድር ላይ እስከሚታወጅ ድረስ አማራ ደግሞ በማንነቱ በተወለደበት ሀገር መርጠን አይደለም በዛ ብሔር የተወለድ ነው። ሁሉም መርጦ አይደለም። ይቅርታ፣ ምናልባት እነሱ መርጠው ሊሆን ይችላል። አሁን አገር ስልጣን ይዘው የሚያጨማልቁት ሰዎች የተወለዱት፣ እኛ ግን አልተመረጥንም። ማንም የተመረጠ የለም። እግዚአብሔር ሰውን ሲሰራ በአምሳሉ ፈጠረ ነው የሚለው። ስለዚህ ይሄ የነፃነት ጮራ በኢትዮጵያ ምድር እስከሚፈነጥቅ ድረስ፣ እንዳልኩት ይሄ ባንዲራ ተመልሶ እስከሚውለበለብ ድረስ፣ ህዝብ ሁሉ እንደ ህዝብ መኖር እስከሚችልበት ጊዜ ድረስ ይሄ ወንድዬ ትቶት የሄደውን የትግል መብራት torch መቀጠል አለባቸው። ለምሳሌ እንደነ መስፍን፣ እንደነ ተክሌ፣ ሌሎች ሌሎች አሉ። የዲሲ ግብረ ኃይል ብቻ አይደለም። ዛሬ እንደ ማንም ኢትዮጵያዊ የሆነ ህዝብ ተበድሏል። አገር ፈርሶብናል። ኢትዮጵያ የምትባል ሀገር ከካርታ ላይ ከ East Africa map ላይ ልትጠፋ ነው የሚል ሁሉ ይሄንን ትግል ተቀብሎ መቀጠል አለበት። ደግሞ አሁን መሳይ እንዳልከው ወንድዬ ዛሬ በህይወት ስለሌለ ወንድዬ እንደዚህ ነው፣ ወንድዬ እንደዚህ ነው እንላለን። ግን እንዳልከው ብዙ ለኢትዮጵያ ያበረከቱ በህይወት ያሉ፣ በእድሜም አሁን እኔ የደረስኩበት ቦታ ያሉ፣ በእድሜ ደግሞ ወጣቶች የሆኑ ተተኪዎቹ እንደነ ተክሌ፣ እንደነ መስፍን፣ ሌሎችም አሉ የዲሲ ግብረ ኃይል ልጆች እና ሌላው ሌላው ሁሉ በህይወት እያለ ማንነቱ መዘከር አለበት። ያ ምንድን ነው? ለሚቀጥለው በነሱ አካባቢ ላለ ሰው መነሳሳትን ይሰጣል፣ መነሳሳትን ይሰጣል እና ይሄንን ማስቀጠል ይኖርብናል። ወንድዬ በጣም ካመመው በኋላ በስልክ አገኘው ነበርና አንድ ጊዜ አንድ ላፕቶፕ ለስራ የሚፈልጉት፣ ለሂሳብ የሚፈልጉት ላፕቶፕ አንድ ወዳጃችን እኔ እገዛለሁ ብሎ offer አድርጎ ነበር እና በኋላ ደወልኩና ምን አልኩት፣ ወንድዬ በዚህ ጊዜ እልከዋለሁ ብሏል ያ ሰው፣ ግን እንዳትደክም እኔ ጋ ይምጣና እኔ ይዤልህ ልምጣ አንተ ያለህበት ድረስ አልኩት። አይ no no የሽዬ፣ በቢሮ ስልክ በቢሮ አድራሻ ይምጣና ከዛ መጥቼ እኔ ወስደዋለሁ አለ። አይ ለምን ትደክማለህ እዛ ድረስ ቢለው የኔ ድካም ምንድን ነው? በየቀኑ ደማቸው የሚፈስ፣ አንገታቸው በቆንጨራ የሚታረድ፣ ቤት እየተዘጋባቸው በህይወት የሚቃጠሉ ወገኖች አሉ አይደለም? በዚህ ላይ ደግሞ አደራ አለብኝ አለ። እንደዛ እየሆነ አንዳንዴ መተንፈስ ያቅተዋል በስልክ ብዙ ስናናግረውና እሳሳለታለሁ እና ልጅ ቢሮም ሆነን አንዳንድ ቦታም ሆነን እንደዚህ በ group የሚያናግሩት ከሆነ ስልኩን ሲሰጡኝ ቶሎ ብዬ ቁርጥ አደርገዋለሁ። አታድክሙት፣ ምክንያቱም ከመተንፈሱ ያስታውቃል እንደደከመው ይሄ ልጅ። እንደዛም ሆኖ እንኳን አደራ አለብኝ የሽዬ፣ ይሄንን ከግብ ማድረስ አለብኝ። በህይወት እያለሁ ቅድሚያ የምሰጠው ይሄንን ነገር ነው። እኔ ብታመም፣ እኔ ቢያመኝ ቤተሰብ መካከል ነው ያለሁት፣ ሕክምና ያለበት ሀገር ነው ያለሁት፣ እታከማለሁ፣ ምን እሆናለሁ ብለሽ ነው ብሎ አለኝ እና መደጋገም አይሁንና ይሄ ትግል መቀጠል አለበት። ዛሬ አደራ የምለው ሁሉንም በተለያየ እድሜ ክልል ያለው ነፃነት የእድሜ ወሰን የለውም። እኔ ዛሬ አደባባይ ሰልፍ የምወጣበት ጊዜ አልነበረም፣ ግን ሁኔታው አያስቀምጥም። ልጆቻችን በእኔ እድሜ ላሉ ሰዎች ልጅና የልጅ ልጆቻችን ናቸው የሚታረዱት።
እንግዲህ ተክሌ ወደ አንተ ልምጣ። ምናልባት ወንደሰንን እናመስግነው ነው። ስናመሰግነው የሰራውን በህይወት ዘመኑ በዚህ አጭር ነው ማለት ረጅም እድሜ ኖሮት ለሀገር አስተዋጽኦ ቢያደርግ ሁላችንም በወደድን፣ ግን በዚህ አጭር ጊዜ ምናልባት 15 ዓመት የሚሆን የትግል ታሪክ ነው ያለውና በዚህ አጭር ጊዜ ውስጥ ግን ትልቅ ስራ ሰርቶ ነው ያለፈው። ምንም የሚቆጨው ነገር የለም። ውጤቱን አይቶ ቢያልፍ ኖሮ ደስ ባለን ነበር፣ ግን አልሆነም። እስቲ እናመስግነው ተክሌ ወንደሰንን።
ልክ ነህ መሳይ። የ16 ዓመት፣ I think ሁለተኛው የ10 ዓመት፣ ትንሹ ምኒልክ ነው የሚለው እሱ፣ እናቱ ናፍቆት ትለዋለች፣ እሱ ምኒልክ ነው የሚለው። አፄ ምኒልክን በጣም ይወዳል። And እነሱ ለወግ ለማዕረግ በቅተው ድሯቸው ትምህርት ተምረው አስመርቋቸው ቢያልፍ ቆንጆ ነበረ። But still እንዳልከው ግን በዚህ አጭር እድሜ ውስጥ ብዙ ነገር achieve አድርጓል። አልሰሰተም። Like ለገንዘቡም፣ ለጊዜው፣ ለእውቀቱ አልሰሰተም። ሰልፍ ባለበት ቦታ ሁሉ አለ፣ መፈክር ያወጣል። የሺ እንዳለችው and የ language የቋንቋው እንትን ራሱ ተመሳሰለብኝ መሳይ። የሺ አሁን የተናገረችውን ደግሞ በሌላ context ሆስፒታል ተኝቶ አንድ ሁለት ጊዜ መጥቼ 2-3 ቀን አብሬው አድር ነበር። And የሆነ ቀን I remember መጡ የጓደኞቹ፣ የትግል አጋሮቹ፣ and ደክሞ ታየዋለህ፣ right? በጣም ደክሞ ያ እንትን ወንደሰን ከ5 ከ6 ዓመት በፊት ካየኸው በጣም ደስ ይላል። ቁመናው ቆንጅዬ ነው፣ መልከ መልካም ነው በጣም and physically ም strong ነው። እስክስታ ሲወርድ ምናምን በጣም እንትን ነው፣ ደስ ይልሃል። በጣም ጎበዝ ነው። እና ያ ወጣት ጎልማሳ አልጋ ላይ ወድቆ ከስቶ ምናምን ስትመለከተው የተወሰኑ ሰዎች emotional ሆኑ፣ አለቀሱ ምናምን። ሲያለቅሱ "No, no, hey guys, what's wrong with you?" ነው የሚለው። "What's wrong?" እንግሊዝኛ ሲናገር "What's wrong" የሚላት ነገር አለ። "What's wrong with you?" ምናምን። እና አሁን የሺ ያለችውን ነገር ነው ያለው። "Listen guys, እኔ እኮ በግሬደር በጅምላ ተገለው በግሬደር የሚቀበሩ ሰዎች አሉ፣ ህጻናት፣ አረጋውያን፣ ሴቶች፣ and like I am here in DC በጣም first class medical treatment ያለበት ውስጥ care ተደርጎልኝ፣ ደሞዜ ተኝቼ የተከፈለኝ፣ በ employment insurance ላይ ሆኜ፣ insured ሆኜ፣ ቤተሰቦች ያሉ፣ ልጅ ወልጄ ለማዕረግ ለወግ ለማዕረግ በቅቼ፣ and what's wrong, like why are you crying?" ምናምን ብሎ በፍጹም እንትን ትግሉ pain ኑ እንዳይታይ እንዳይሰማ የሚያደርገው ትግል ትንቅንቅ በጣም የሚገርም ነው። And ከዛ በተረፈ ለእኔ በግሌ 2005 ነው ካናዳ የገባሁት መሳይ ካስታወስክ፣ and 2006 ላይ ተመረቅኩ። ትምህርት ስመረቅ ብቻዬን ነኝ ቫንኩቨር West። ብዙም አበሾች አሉ ግን ብዙም አልነበሩም የዛን ጊዜ። ወንደሰን ከዛ ድረስ አስተባብሮ የነጌሌ ልጆችን እዚህ ትኬት ገዝቶ አምጥቶ graduation party አዘጋጁልኝ። ነጌሌ 2006 ላይ summer ላይ graduation አዘጋጅተውልኝ ላፕቶፕ ሰጥተውኝ የምማርበት እንደ ወንደሰን አይነት ሰዎች support ነው actually ትምህርቴን ገፍቼ መጨረስ ቻልኩት ማለት እችላለሁኝ። ይህ ነው ተማሪ ስትሆን የምታጣው ነገር አለ፣ የሌለህ ነገር። And personally እንደ ማህበር የነጌሌ ማህበር now ወንደሰን is gone, I don't know, like ወንደሰን ከደከመ ወይ ከታመመ ወይ ከጠፋ for some reason የለም ስብሰባ በአመት ሁለቴ ሶስቴ ይሄ barbecue or ፓርኩ ተሰብስበን ሰው ታመመ ለቅሶ አለ፣ እሱ ነው መርዶ ነጋሪ ላይ የሚያስተባብር፣ ገንዘብ እርዳታ የሚያስተባብር፣ fundraising፣ የ social media ራሱ የነጌሌ ወደ 10,000 በላይ አባል ያሉበት እሱ ነው ከጓደኞቹ ጋር manage የሚያደርገው። And አስታራቂ ነው እንዳልኩ በፖለቲካ፣ በብሔር፣ በሃይማኖት ምክንያት sometimes ግጭት አለ። Let's say እኛ ኦርቶዶክስ ነን፣ አንዳንዶቹ ጓደኞቻችን ፕሮቴስታንት ይሆናሉ፣ ሌሎች ሙስሊሞች ይሆናሉ። Sometimes በኢትዮጵያ ጉዳይ ምክንያት እንደምታውቀው መስመር የሚተላለፍ ነገር አለ። የሃይማኖት ግጭት የሚመስል፣ የብሔር ግጭት የሚመስል። ነጌሌ አርሲ ቢቃጠል ከተማው የሚገርም article የሆነ ሰዓት ላይ ጽፈናል አብረን፣ 2020 ይመስለኛል። ሃጫሉ ሁንዴሳ part one ጻፈ፣ እሱ part two ን የቀጠልኩኝ። በጣም describe ያደረገበት መንገድ እሱ article thousand እልክልሃለሁ thousand።
20 July 2nd or 3rd ላይ ነው። የሚገርም article የሰዎች አብሮ አደጋችን አንደኛ የተገደለው ፍጹም ባረጋ አብሮ አደጋችን ነው። ከኛ ትንሽ junior ነው፣ ግን ገደሉት። አስከሬኑ ተጎተተ። በቃ ይሄ አይን የሚያወጡት ነገር ምናምን። So sometimes እንዳታወግዝ ሙሉ በሙሉ የሆነን ብሔር የምትነካ ይመስልሃል። Right? አሁን እንደሚባለው ቶሎ ፈርጀው የለም ኦሮሞ ነካችሁ ወይ ምናምን ሊባል ይችላል። ደግሞ ዝም እንዳትል የገደለው የተወሰኑ የህብረተሰብ ክፍል ውስጥ የወጡ ናቸው እና ይህን ሁሉ balance አድርጎ አስታርቆ የሚጓዝበት መንገድ በጣም የሚገርም ነው፣ የሚገርም ነው። And generosity ው ልክ የለውም። ወንደሰን ለቤተሰቡም፣ ለእናቱ፣ ለእህቱ፣ ለባለቤቱ፣ ለልጆቹ የሚገርም ነው፣ የሚገርም ነው፣ አርአያ ነው። And so ዕዳ ነው፣ ትልቅ ዕዳ ነው ለእኛ ትቶብን የሄደው። አሁን ከቻይና የሆነ ሰዓት ትምህርት ቤት የነበሩ ልጆች እየደወሉ አሁን ማለት ነው ፌስቡክ ላይ የኔ Messenger የሚያጨናንቁት ይሄን አድርጎልኝ፣ እንዲህ አድርጎልኝ፣ በዚህ ጊዜ ተቸግሬ ነበር፣ እንዲህ ሆኜ ነበር የሚሉ በሱ ናቸው። እና ሰው ትልቅ ትልቅ ሰው ነው ያጣነው ለኛ፣ ትልቅ ጓደኛ፣ አባት፣ መካሪ፣ የትግል አጋር። አሁንም ቢሆን እስኪያልፍ ድረስ ካስታወስክ በትግሉ ውስጥ I don't know confidential ሚስጥር ከሆነ አላቅም፣ ትልቅ አስተዋጽኦ ሲያደርግ ነበር። በኢትዮጵያ ጉዳይ ላይ እንደዚሁ ተደራጅቶ ገብቶ and yeah መሳይ።
መስፍን፣ እንግዲህ የዲሲ ግብረ ኃይል ውስጥ የነበረውን ድርሻ በቅርበት እናውቃለን። በተለይ ከለውጡ በፊትና በኋላም የነበረው ድርሻ ጉልህ እንደሆነ ይታወቃል። ለእናንተ ጎሎባቸዋል። በእርግጠኝነት ወንደሰን ከዚህ ከዲሲ ግብረ ኃይል መለየቱ፣ በዚህ በሞት እስከ ወዲያኛው ማጣታችሁ ብዙ ብዙ ጉድለት እንደሆነ እንደሚሰማችሁ ይገባኛል። እስቲ ያንን ማሳየት ይቻላል?
ነው መሳይ፣ እኔ እንዳልከው ትልቅ መካከላችን ሆኖ አስተባባሪ የነበረ፣ ኩርፊያ እንኳ ቢኖር፣ የሆነ ነገር ቢኖር እንኳ አንዱን ከአንዱ ለማስታረቅ ለማቀራረብ በጣም ይለፋ ይደክም የነበረ፣ እኔ እንደውም አሁን በዚህ በድካም ጊዜ እንኳ እዚህ ነገር ውስጥ ራስህን ትንሽ ወደ ራስህ ሁን፣ ይቅርብህ፣ ፖለቲካው በየቀኑ የሚያበሳጭ ነገር ስላለው እንደው እንደዛ ሁን እንኳ ስለው በዚህ ሰዓት ባለችው ሰዓት እንኳ ብዙ በቃ እዛም እዚህም እያለ ራሱን እንትን የሚል ልጅ ነበር። እና እንዳልኩ እነሱም እንዳሉት አሁን በተደጋጋሚ እሱ ከራሱ ይልቅ ስለሌላው፣ ስለ አሁን ኢትዮጵያ ውስጥ ስለሚደረገው በህፃናቶች ላይ በማንነታቸው ላይ ስለሚገደሉት ነው ትልቁ እንትኑ ጭንቀቱ፣ እና ስለ ራሱ ምንም ቅንጣት ያህል እንትን የለውም። እና አንድ ትልቅ ልጅ ነው ከመካከላችን ያጣነው። ግን እንዳልኩ ደግሞ እኔ proud የምሆንበት አንዱ ነገር በህይወት ጥሩ ነገር ሰርተህ ስታልፍ ስምህ ከመቃብር በላይ ነው። እና ሰው ተወለደ ሞተ የሚባል ነገር አለ። ግን እሱ እውነት በዚህ በለጋ እድሜው ቢቀጭም ትልቅ ነገር ጽፎ እንዳለፈ ነው እንትን የምለው። እና ወንደሰን አሁንም ወደፊትም ከኛ ጋር እንዳለ ምንም ጥርጣሬ የለንም። እኛ በመንፈስ አብረን ያለነው። አልሞተም። እሱ በህይወት አይኑር እንጂ ስራውም ቀጣይነት ይኖረዋል ብዬ ነው የምለው።
እንግዲህ አሁን ወንደሰን ቤተሰብም አለው። ቤተሰብ ሶስት ልጆች አሉት፣ እናት፣ እህት። ትልቅ ኃላፊነት ተሸክሞ ነው የነበረው። ከትግሉ ባሻገር የቤተሰብንም ሕይወት ሲመራ የነበረ ነው። ስለዚህ አሁን ላይ ቤተሰቦቹ ድጋፍ ይፈልጋሉ። አሁን አጠቃላይም ለዚህም እንቅስቃሴ የሚሆን የ GoFundMe link ም ተዘጋጅቶ ሰዎች አቅማቸውን ድጋፍ እንዲያደርጉ እየተጠየቀ ይገኛል። አሁን በዚህ ፕሮግራም ስር የምናስቀምጠው የ GoFundMe link ለወንደሰን ቤተሰቦች ይህም ለዚህ ለቀብር ማስፈጸሚያውም በሚል የተዘጋጀ ነው። ማንም ሰው ይህንን link ማስፈንጠሪያውን በመጠቀም የሚችለውን እንዲያደርግ እንጠይቃለን። በዚህ በ screen ኑ ላይ በሚታየው ስልክ ቁጥርም በቀጥታ ለባለቤቱ የሚደርስ ነው። በ Zelle አማካይነት የሚችለውን ኢትዮጵያዊ ይህንን ልጅ ልናመሰግነው ይገባል። እውነት ለመናገር እሱ ሕይወቱን ነው የከፈለው። ያው በህመምም ሆኖ ትልቅ ድርሻ የነበረው ነው። አልጋ ላይ ሆኖም ስለ ትግሉ ሲጨነቅ ሲያስብ የነበረ፣ ሲያስተባብር የነበረ ነውና ይህንን ልጅ ልናመሰግነው ይገባል። የምናመሰግነው ደግሞ በዚህን ወቅት ላይ በሳንቲም በምትደረግ አነስተኛ አስተዋጽኦ ነውና ሁሉም ሰው የሚችለውን እንዲያደርግ በዚህ አጋጣሚ እንጠይቃለን። ወይዘሮ የሺ እስቲ ምን ማለት ይቻላል? ወንደሰን አልፏል፣ ልጆች አሉት፣ ትግሉም አለ። ብዙ ብዙ ነገር ትቶ የሄዳቸውን ነገሮች ማስተካከል፣ መልክ ማስያዝ ደግሞ በህይወት ያለ ሰው ጓደኞቹና እንደኛ አይነቱ ኃላፊነት ይሆናል። እስቲ ወይዘሮ የሺ ምን ማለት ይቻላል እዚህ ላይ?
አመሰግናለሁኝ። እንዳልከው ነው፣ ቀላል ነገር አይደለም። እዚህ ሀገር ወጪው ብዙ ነው። እሱን እንኳን እስከ ስርዓተ ቀብሩ ድረስ እስከሚደረግ ድረስ በጣም ብዙ ብዙ ወጪ አለ። ከዛ ቀደም ብለን ያለፍን ሰዎች እናውቀዋለን እንትኑን እና እንደው አድርጉ አድርጉ ተብለን ሳንጠየቅ በፈቃደኝነት ምን እናድርግ ብለን መቅረብ ነበረብንና አሁን እንዳልከው GoFundMe ም ተከፍቷል። የ Zelle ም ቁጥር እዛ ላይ አድርገሃል። እንግዲህ በሀገራችን ወገኖች፣ በሀገራችን የዝን ይሰጣል፣ ደንብ ነው። የሚችል ገንዘብ ቤት ውስጥ ደግሞ ለሚስተናገድበት። ስለዚህ ይሄ እርዳታ አይደለም፣ በፈቃደኝነት የዝን እንደመስጠት ስለሚሆን በፍቅር በእናትነት ፍቅር ይሄ እንዲደረግ ጠይቃለሁ። እድሉ ከተሰጠኝ አይቀር እንግዲህ የመጨረሻ ሀሳቤን መስጠት እፈልጋለሁ በዚህ ላይ። ወንድዬን አሁን ጸበል በነበረበት ጊዜ ሰላምን ለመጠየቅ ከሌሎች የዲሲ ግብረ ኃይል ቤተሰቦች ጋር ሄደን ነበርና አናግሬዋለሁ፣ እዛም አግኝቼዋለሁና ቅድም ለእናንተ ያልኳችሁን ነው ያልኩት። ወንድዬ አልኩት፣ አንተ እኮ ሀገር ሊመራ የሚችል አእምሮ ያለህ ልጅ ነህና ልጄ በቡዳ በላሁህ፣ እኔ ነኝ የበላሁህ አልኩት። እንዴ ሽጌ እንደሱ አትበይ፣ አሁን እኮ እየተሻለኝ ነው አለ። አይ እንግዲህ ቡዳ የበላ በቡዳ የበላ እንትፍትፍ ይበል ይባላል እና በሀገራችን እንትፍትፍ ብዬ ባለሁ ተሽሎ ድነህ ነው የምትመጣው። ስትመጣ ስንቀበልህ በዛ ሁኔታ ነው የምንቀበልህ ብዬው ነበርና ወንድዬ ፋኖ ነው፣ ወንድዬ ጀግና ነው። ስለዚህ በኢትዮጵያ ምድር መቀበር ቢችል ኖሮ በአማራ ባህል ደንብ ተሸልሎለት ተፎክሮለት ጦርና ጋሻ እንደ ጀግኖቹ ተብሎለት የቀብሩ ስነ ስርዓት የሚያልፍ ልጅ ነበረ። ከዛ ትግል ይቀጥላል ወገኖች፣ ታጋይ ይሞታል፣ ትግል ግን ይቀጥላል። ያለብን አደራ እንግዲህ ቅድም እንዳልኩት ይሄንን ማስቀጠል ነው። ብዙ ስራ አሁን ብዙ ነገር እየተገባደደ ነው። ግን አንድ ሆነን ኢትዮጵያ ሀገራችንን ከዚህ ድብልቅልቋን ሊያወጣትና ከነበረችበት የታሪክ መድረክ አውርዶ የሆነች ትንሽ ምናምንቴ አርጎ ሊጥል ከተዘጋጀ ከዚህ ከሰው እጅ ማውጣት ይኖርብናል። እና ሌላው የምለው ለቤተሰቡ ነው፣ ለሰላምና ለመላው ቤተሰብ እግዚአብሔር ያበርታችሁ እላለሁ። ቀላል ነገር አይደለም፣ ጨለማ ነው፣ ጨለማ ነው። ግን በዚህ ሁሉ ጊዜ ውስጥ ዳዊት በመዝሙሩ ምን ይላል? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያርፋል ይላል። እግዚአብሔር አምላክ የምታመልኩት አምላክ ማረፊያ ይሁናችሁ፣ ጥላ ይሁናችሁ፣ በጎደለው ቦታ አይዟችሁ ይበላችሁ። ነቢዩ ናሆም ደግሞ ምን ይላል? እግዚአብሔር መልካም ነው፣ በመከራ ጊዜም መሸሸጊያ ነው፣ የእሱም የሆኑትን ያውቃል ያውቃቸዋል ይላልና ይሄ ሁሉ ይሁንላችሁ። እግዚአብሔር ያበርታችሁ፣ ያጽናናችሁ። ቤቱ ባዶ ሰላም፣ ቤቱ ባዶ የሚሆንበት ጊዜ አለ። ያኔ አንቺና ጣራው ግድግዳው ልጆቹ ናችሁ የምትቀሩት። ያን ጊዜ እግዚአብሔር ይደግፍሽ። የጌታ ኢየሱስ እጆች ክንዶች ይደግፉሽ። አይዞሽ ልጄ ይበልሽ። ወንዶሰን ልጄ ከኔ ጋራ ነው፣ ለአንቺ ደግሞ እኔ ያለሁሽ፣ በጎደለው ቦታ ሁሉ አልተውሽም ይበልሽ። ቀላል አይደለም። እናቱም እንደዚሁ ልጄ ልጄ ብሎ መቅበር። እንዲያውም እኛ እድለኞች ነን። ይሄው አስከሬን ወደዚህ መጥቷል። ልጄ ልጄ ጓደኛዬ ብላችሁ ትቀብሩታላችሁ። ያ እድል ያላገኙ ሰዎች አሉ። ከልጆቻቸው ጎንም የሞቱ እናቶች አሉ። ስለዚህ እግዚአብሔር አምላክ ይሄንን ደግሞ አሁን ያልኩትን መከራ ከህዝባችን ከሀገራችን ላይ እንዲያነሳልን ሁሉ በእግዚአብሔር ፊት መውደቅ ይኖርብናል። አመሰግናለሁ መሳይ፣ ይሄንን እድል ስላዘጋጀህልን እግዚአብሔር ይባርክላለሁ።
አመሰግናለሁ ወይዘሮ የሺ። ተክለ ሚካኤል፣ እንግዲህ እንደ አንድ አብሮ አደግ ጓደኛ ያው እንሸኘዋለን። በክብር ነው የምንሸኘው ወንደሰንን። ስሙን ከፍ አድርገን ነው የምንሸኘው። እሱ የታገለላት ኢትዮጵያ ወደምንፈልገው ክብሯና ዝናዋ እንድትመለስም የተጀመረው ትግል አጠናክሮ መግፋት አንድም የእሱን legacy፣ የእሱን የነበረበትን የትግል ህይወትም ዋጋ መስጠት ነውና ያንን ለማድረግ ቃል መግባት ነው። እንግዲህ ብዙ ወንደሰኖች አሉ፣ ብዙ መሰል ጠንካራ ኢትዮጵያውያን አሉ። በእነሱ አማካይነት ያን ጊዜ እንደምናመጣ ተስፋ እናደርጋለን። እስቲ ስለተጀመረው የድጋፍ ሁኔታ፣ ከዚህ በኋላ ምን መደረግ አለበት ስለሚለው ተክሌ የተወሰነ ነገር ብትለን።
የሺ already በደንብ ሸፍነዋለች። እርዳታ በሚስ ሳይሆን በጣም ቤተሰቦቹ እንኳን ተቃውመዋል። በፍጹም ይሄን እንትን አልፈለጉም። ግን ጓደኞች ደግሞ፣ እኛ ጓደኞች ደግሞ we wanted opportunity ውን፣ እድሉን፣ በረከት እንዳገኝ የምትለው አይነት ነገር ማለት ነው። So በዛ መሰረት GoFundMe ው አለ። ግን ደግሞ የ Zelle ነው የምትሉት እዚህ ሀገር፣ እኛ ጋር ቶሮንቶ የለም፣ ካናዳ Zelle ቁጥር አለ። መሳይ ጽፈዋለሁ ብለኸኛል። 244236223 ነው በ Zelle፣ 244236223 ነው።
እንግዲህ የዲሲ ግብረ ኃይልም ትልቅ ኃላፊነት አለባችሁ። ይሄ የትግል አጋራችሁ ወንድማችሁ የጀመረውን የትግል እንቅስቃሴ አጠቃላይ ያደረገውን አስተዋጽኦ የማስቀጠል ኃላፊነት አለባችሁ። እስቲ ምን አስተዋጽኦች እየተደረጉ ነው? ቀደም ሲል የገለጽነው የ GoFundMe አለ፣ በ Zelle ም አለ። ሌሎችም አስተዋጽኦች መደረግ ካለባቸው እነሱንም ጭምር እንደ ግብረ ኃይል ምን ያሰባችሁት ነገር አለ? የዚህ ልጅ ታሪክ በደንብ ተሰንዶ መቀመጥ አለበት። ለሌላው ለትውልድ አርአያ መሆን አለበት። ለሌላውም በቀላሉ የሚታይ አይደለም ያሳለፋቸው ጊዜዎችና ምን አስባችኋል? በዚህ ዙሪያ ያለን አስተያየት ስጠን።
እውነት ነው መሳይ፣ ያው እንደ ዲሲ ግብረ ኃይል መስራች እኔ እንግዲህ ምንድነው በዚህ ወንደሰን ህመም ላይ ያው ቤተሰቦቹ እንደተባለው ይሄን ነገር ፍላጎቱ ባይኖራቸውም አንድ ማወቅ ያለብን ነገር ምንድነው፣ ወንደሰን ከ2 ዓመት በላይ ነው ህመም ላይ ነበር እና በዚህ process ውስጥ በጣም ብዙ ብዙ ቤተሰቡን እሱን በማስታመም፣ ሆስፒታል በመዋል በማለት ብዙ ነገር suffer አድርገዋል እና ብዙ ወጪዎች አሉ። ቤተሰብ ምንም ቢሆን ይሄን ነገር እንትን ባይልም ከዚህም በኋላ ብዙ ነገሮች ስለሚኖሩ ህብረተሰቡ እንደተባለው በ Zelle የ GoFundMe account ተከፍቷል። በዛ እየገባ እርዳታውን እንዲያደርግ እንጠይቃለን እና ለሌላው ትምህርት የሚሆነው ደግሞ ሰዎች አሁን ባለንበት ሁኔታ ኢትዮጵያ ውስጥ ያለውን ህዝቡ ላይ የሚደርሰውን ስቃይ እያየ አንድ ጠጠር መወርወር መጥቶ አንድ ጠጠር መወርወር ራሱ ለህይወት satisfaction አለው እና ትግሉ ውስጥ ይሄን ትግል በየትኛውም አቅጣጫ ቢሆን ለመርዳት፣ ይሄ አሁን ያለው ኢትዮጵያ ውስጥ ያለውን ጨቋኝ መንግስት፣ ዘረኛ መንግስት ለማስወገድ ሁላችንም ባለንበት በምንችለው ሁሉ መስራት አለብን ብዬ ይህን አጋጣሚ ተጠቅሜ ለመናገር ፈልጋለሁ። አመሰግናለሁ።
አመሰግናለሁ ሁላችሁንም። ወይዘሮ የሺ ወንድሙ ከዲሲ ግብረ ኃይል፣ መስፍን ወርቅነህ የዲሲ ግብረ ኃይል መስራች፣ ተክለ ሚካኤል አበበ አብሮ አደግ ጓደኛ፣ በወንደሰን ተሾመ ዙሪያ ያዘጋጀነው ልዩ ፕሮግራም ይህንን ይመስላል። ለቤተሰቦቹ፣ ለጓደኞቹ፣ ለወዳጆቹ መጽናናትን እንመኛለን። ወንድማችንም እንደዚሁ ዘላለማዊ እረፍትን፣ ሰላማዊ እረፍትን እንመኝለታለን። በጣም አመሰግናችኋለሁ። እግዜር ይስጥልን።